ሀቢባ ለወንድ ብር እንዳትልኩ የምትላችሁ ለምዶ ታውቃላችሁ? በተለይ ለልጆቻችሁ አባት ተጋብታችሁ 80 አስራችሁ ሄዳችሁ ብር እንዳትልኩ የምትላችሁ ለምን ይመስላችኋል? የተሻለ ሰው ይኖራል። ወደ Europe፣ ወደ አሜሪካ፣ እሷ ሚዲያ ላይ ታዋቂ ስለሆነች እንደዚህ አይነት ሰው አገናኛችኋለሁ፣ እኔ እድራችኋለሁ እያለቻቸው እኮ ነው። ወይኔ የአረብ ሀገር ልጆች እኮ ሞኞች ናቸው፣ ስታሳዝኑ።
ጀግና ሴት ነሽ።
እቺ ቅማላም ከሆነ ጊዜ በኋላ እዚህ መታ እያለቀሰች አስታርቆኝ ባትል ምን አለችኝ በሉ። ለአንተ ግን አላህ እንደው አላህ የሰማዩና የምድሩ ጌታ ማለት ነው። ለአንተ ነውርህን፣ ድህነትህን፣ ችግርህን ሸፍና እልፍ አልፍ የሆነ ሀያት የምታሳይህን ሴት አላህ ይወፍቅህ ለአንተ ማለት ነው። እኔ ግን አረብ ሀገር የተቀመጣችሁ ሴቶች ለነገሩ አዎ ከነ መዳሞች ከነ የምትሰሩባቸው ሰዎች ያለውን ሀያት አይምሯችሁ ላይ ትሞሉና ኢትዮጵያ ያለውን ሀያት ጠርጋችሁ ታወጣታላችሁ። እንደ ኢትዮጵያ ላይ ያለውን ኑሮ ግን እየረሳችሁት ነው። የኢትዮጵያ ወንድ ብር የለውም የለውም፣ ስራ የለውም። እርግጠኛ ሆኜ የምነግራችሁ እኮ ለወንድ ብር አንሰጥም ለወንድ እንትን አንልም የምትሉ ሴቶች ማለት ነው። ሌላ ሴት ሌላ አንቺ ያልሆንሽው ሌላ ሴት ወንድምሽ ሊያገባ የኒካ ብር አጥቶ አንቺ እየላክሽለት እኮ ነው ኒካ የሚያስረው አይደለም። ያቺ ሴትስ ያኔ ሴት አይደለችም? የላቸውም የላቸውም። በቃ እንደዚህ ተባብራችሁ ሰርታችሁ ካልተቀየራችሁ በስተቀር ኬትም አባታችሁ አታመጡም። ኬትም አባታችሁ ማለት ነው። እንዴ ሰው 20 ምናምን ሺህ ብር አልክም ብሎ ትዳሩን ይበትናል። ኧረ ያንቺስ የጠና ነው እናቴ። አሁን አንቺ እስቲ መተሽ በሆነ ችግር በሆነ ምክንያት ብትታመሚስ በአላህ አላማ አለኝ እኔ ብር ሊይዝ ነው የመጣሁት ብለሽ ያሹን ይሄን አይምሮሽን አላህ ንቅ አርግቶ ማለት ነው ካንሰር ቢጥልብሽስ አይችልም? ፊቱ እስቲ ሲጋቡ የነበረውን ፎቶውንና አሁን ላይ ያለውን ፎቶ ነው። ወላሂ ችግር ካልሆነ በስተቀር እንደዚህ ባልጠባበሰው እንደ ሴት ልጅ ማዲያት ይዞት ማለት ነው። ለምን አገባሽው? አብራችሁ ሰርታችሁ ላትቀየሩ አንድ ከአንዱ ገበና ላትሸፋፈኑ ከሆነ ለምን አባሽ አገባሽው? ቅማላም አሁን እንደዚህ ሆነሽ ሚዲያ ላይ ሊያውም ወጥተሽ አንቺ ብር ስላለሽ ወንድ ልጅ የሚፈልግሽ ነው የሚመስልሽ? እንዳይመስልሽ፣ እንዳትሸወጂ። አንድ እንዲህ ቆመሽ ትቀሪያታለሽ። እንዲህ ቆመሽ ማለት ነው፣ ሳታገቢ ዘር ሳትፈጥሪ ማለት ነው። ወላሂ ወንዶች ብልጦች ናቸው፣ ብስሎች ናቸው። ነገ እኔንም በዚህ ደረጃ ኤቤን ነውሬን ታጋልጠኛለች ብሎ አንድ ወንድ አይጠጋሽም። አንድ ወንድ ማለት ነው። ብርሽን እንግዲህ ቀብርሽ ውስጥ ከተሽ አንቺ በቂጥሽና በአፍሽ ትውጪው እንደሆነ እናያለን። ግን አንዳንድ ደደቦች ማለት ነው የሰው ትዳር ለመበተን ወላሂ እድል ብሎላቸው እኮ ነው። አንዳንድ ሰዎች እድል ብሎላቸው አላህ አላህ በቃ የለም አረብ ሀገር የሆነ ሰፈር ውስጥ አስቸግረው አረብ ሀገር ተላኩ። አረብ ሀገር ላይ በሆነ በፌስቡክ ተተዋወቁ ምናምን የሆነ ሰው ከዛ ትዳር ተሰጣቸውና የሆነ እንደዚህ ሸፍኗቸው ምናምን ስለኖሩ ሁሉም ወንዶች እንደዛ አይነት ወንድ ይሆኑ የሚሉ ወንዶች አሉ። የላቸውም የላቸውም። እንዴ አሁን አሁን እኮ ነው ብዛት ብዛት ሴቶች አረብ ሀገር መጥተው ቤተሰቦቻቸውን የቀየሩት እንጂ እናትና አባቶቻችን እንኳን የላቸውም እኮ። እንዴ አንድ ፍራሽ ላይ እኮ በአንድ ትራስ እኮ ስድስት ሰባት ምንተኛ ሰዎች እኮ ነን። በጊዜ ሂደት ነው ነገራቶች የሚቀየሩት። በአንዴ አልጋ ባልጋ የለም። እንዴ ምን ነው የኢትዮጵያ ወንዶችን አናቃቸው? ፍቅር ከሰጧችሁ አምነው እናንተ ሊያገቡ አምነው ከተቀበሉ ለሁለት ተሰርታችሁ ብትቀየሩ ምንድነው ችግሩ?
ስለ ሀቢባ ነው። ሀቢባ እቺ ልጅ አምላኳን ክዳ ስለሄደች ሽልማት ይገባታል ብላ ትዳሯን ፈታ ስለሄደች ጀግና ነች ብላ ሸለመቻት። ይሁን ግድ የለም፣ እሷን እኔ የመጠየቅ አቅም አይኖረኝም፣ አቅም የለኝም። ግን የሚጠይቅ ይጠይቃታል። ትዳርን በመበተን ያንቺን ትምህርት ነው ሰምቼ የፈታሁት ብላ እስከ ማለት ደረሱ። በእሷም የተነሳ ብዙ ሰዎች ተሳደቡ፣ አንጓጠጡ። ግን እኔን አይደለም ያንጓጠጡት። ይሁን ግድ የለም፣ ፍርዱን እውነቱን አምላክ ያውቃል። ሌላው ምንድን ነው? ፍታኛ ፍቺኝ ብሎኝ ነው የፈታሁት አለች። እኔ በፍጹም ፍቺኝ አላልኳትም። ገና እዛው ሆና እሷ በቃ እንደውም ማግባት ትችላለህ፣ ማግባት ትችላለህ፣ ፈቅጄልሃለሁ፣ ወረቀቱን ስመጣ እቀድልሃለሁ። እኔ እንደውም አልመጣም፣ የፈለኩትን ያክል ጊዜ ነው የምሰራው፣ በፈለኩ ሰዓት ነው የምመጣው እያለች ትለኝ ነበረ። እንዴ ይሄን ያክል 5 ዓመት ሙሉ ስጠብቅሽ ኖሬ እንዴት ነው እንደገና ደግሞ ሌላ አመት አልመጣም፣ በፈለኩ ሰዓት ነው የምመጣው፣ ከፈለክ አግባ የምትይው? የፈጣሪን ቃል ኪዳን እንዴት ነው እንደዚህ አድርገሽ የምትክጂው ብዬ ብያታለሁ። ከዛም ባለችው መሰረት መታ ቀጥታ ወደ ፍቺን የገባችው። ይህንን በዚህ እንድትይዙልኝ እፈልጋለሁ። ሌላው ገንዘብ ላኪልኝ ይለኛል፣ ገንዘብ ላኪልኝ ይለኛል በየጊዜው ትላለች። ገንዘብ ላኪልኝ ቸግሮኛል ብዬ የጠየቅኳት አንዴ ነው። መጀመሪያ በሄደች በ6 ወሯ 200 አበድረኝና ባጃጅ ልግዛ አልኳት። አይ ይሄን አልሰጥህም አለችኝ። ይሄን ያህል ብር አልሰጥህም አለችኝ። የ80 ሚስቴ ነች። ጠየቅኳት፣ እንደዛ አለችኝ። በዚህም ብዙ ነገር አውርቻለሁ፣ መድገም ስለማይኖርብኝ በቃ እሺ በዚህ ካላመንሽኝ ተይው ችግር የለውም ብዬ በዚህ ተስማምተን መኖር ጀምረን ነበር። ከዛ የዛሬ አመት መስከረም ላይ መስከረም አካባቢ
የባልሽን ወሽመጥ ከአንዴም ሁለቴ የባልሽን ወሽመጥ ቆርጠሽ እየየ ልትይበት የምትሄጅበት ቦታ ነይ ተመልከቺ።
መሲ interview እያደረገች ካሉ ባልሽን ባቀርበውስ ምን ትያለሽ?
የኔ ባል፣ የኔ ባል አይደለም ሌላ ሰው ጋር እኔ ቤት እንኳን ቀርቦ አያውቅም። ማሪ አይ አይመጣም ካሜራ ፊት።
የምር?
አዎ በፍጹም አይመጣም ካሜራ ፊት። ካሜራ ፊት ቀርቦ አያውቅም ባለቤቴ። ፎቶውን ራሱ እኔ ብቻ ነኝ በ page የምፖስተው or ራሱ እንኳን አዎ በፍጹም በጣም የተከበረ ሚዲያ ላይ የማይቀርብ ነው የኔ ባል።
እንጂ አይቀርብም።
ቲክቶክ አይመጥነውም። ቲክቶክ የኔን ባል አይመጥነው።
አልተስማሙም አይደል? ሳይስማሙ ሲቀሩ እንዴት ነው የሚፋቱት? ቤተክርስቲያን ሄደው
መፋታት የለም። ሲጀመር በቤተ ክርስቲያን በቁርባን ስትጋቢ መፋታት የለም። ለምን ይፋታሉ? አንድ በመጀመሪያ ክርስትና እንደ ክርስትና ልንገርሽ፣ እኛ ስንጋባ ሙስሊም ኒካ እንደሚለው እኛ መጋባት ያለብን በዚህ በፍርድ ቤት በምናምን አሁን እኔ እንደምለው ሳይሆን በክርስትና ሕግ ነው፣ በቤተ ክርስቲያን ሕግ ነው መጋባት ያለብን። ክርስትና የምፈቅደው ክርስቲያን ከሆንሽ የምፈቅደው ያንን ጋብቻ ነው የምፈቅደው፣ ያንን ጋብቻ ነው የምታበረታታው። ቆርበሽ አብረሽ መጋባትን መኖርን ነው የምፈቅደው ክርስቲያን። ግን እኛ ገብቶሻል ምን መሰለሽ፣ ዝም ብለን ብቻ አሁን ለምሳሌ በፍርድ ቤት በምናምን በምናምን ይባላል፣ እንደዛ ይባላል እንጂ የለም። በቃ ካላስ አንድ ሰው ማለት ነው።
በቤተክርስቲያን ከተጋቡ ፍቺ አትፈቅድም ቤተክርስቲያኑ።
አዎ ሲጀመር መፋታት ስለምን እንፋታለን? አትፈቅድም። ትዳር እኮ እንዲፈርስ እኮ የሚፈልግ የለም እኮ። ትዳር ያኔ ቁርባንና ተክሊልና ቁርባን ይለያያል። ጁዬ ተክሊል በተክሊል ሌላ ነው፣ በቁርባን ሌላ ነው። ግን አሁን ቤተ ክርስቲያን በብዙ ጊዜ ልጆቿን የምትገፋው አሁን እኔ አንድ አባትን ይዤ ላገባ ነው ብላቸው የሚመክሩኝ ሁል ጊዜ ምንድን መሰለሽ የሚመክሩኝ በቁርባን እንዳገባ ነው። ምክንያቱም እኛ በቁርባን መጋባት ያለብን በቤተ ክርስቲያን ሕግና ደንብ ነው። በቃ ተክሊል ከሆነ ልጃገረድ ከሆነ ልጃገረድ ከሆነች በተክሊል ይጋባል። ከዚህ በፊት ከሌላ ሰው ጋር ወይም እንደዚህ ሆነሽ ከሆነ ደግሞ የቁርባን ጋብቻ ይፈጸማል። That means እኛ ግን በተግባር እኛ ስለማናረግ ነው እንጂ ቤተ ክርስቲያን የምፈቅደው የቁርባን ጋብቻ ነው።
የመኪና አደጋ ወይ የሆነ ነገር ሆኖ አካሉን ቢያጣና ስራ አጥቶ ቤት ቢገባ ማን ሰርቶ ሊያበላችሁ? ቁጭ ብለሽ ልታይ ነው ወይስ ልፈቺው? ጥያቄ ነው። ከገንዘብና ከሰው ገንዘብ አይበልጥም፣ መተሳሰብ ይበልጣል። እኔ ሴት ልጅ ትዳሯን መፍታት አለባት ብዬ ከማምንበት አንዱ ነገር ከዘሞተባት ብቻ ነው። ሌላ ሴት ጋር ካየችው የመፍታት መብት አላት። ይሄ የቤተ ክርስቲያናችንም ስነ ስርዓት ነው። በዓለማዊም ብንሄድ ማንም እንትን የሚላት የለም። ከዘሞተብሽ ከአንቺ ሌላ ሴት ካየ ወንድ ልጅ አንድ ቀን እንዳታድሪ ሄደ። ካለበለዚያ ግን ምንም ቢሆን እኔ እመቤቴን የምሬ ነው። ቢያንስ እኔ ባለብስ በለበሰልኝ፣ እውነት የምሬ ነው፣ በለበሰልኝ። እኔ ሱቅ እንኳን ሲሄድ ከራሴ ይልቅ ማርያምን ለሱ ብገዛ ደስ ይለኛል። በፍጹም ከኪሱ ሁላ ጓደኞቹ ጋር እንኳን ሲሄድ ኪሱ ባዶ እንኳን እንዲሆን አልፈልግም። Already ባሌ ነው፣ አካሌ ነው። ሲያጣ ሲከፋው ይከፋኛል። እሱ ስደሰት እደሰታለሁ። እኔ ተደስቼ እሱ ተከፍቶ never የማይሆን ነው። ድከሚለት እስቲ ለቤትሽ ለትዳርሽ የማትሆኚ ከሆነ ደግሞ አትሰደጅ፣ አትምጪ። ለምን ተሰደድሽ? ባሌ ያኑረኝ ሰርቶ እኔን የማኖር ግዴታ አለበት ብለሽ ካስብ ከሀገርሽ እንዳትወጪ። ለምን ወጣሽ? እንዳትወጪ መብትሽ ነው። አልወጣም ማለት አገሬ ላይ ሰርቼ ማደግ እፈልጋለሁ። እኔ አንተ እኔን የማኖር ግዴታ አለብህ ካልሽው እንዳትወጪ፣ እንዳትሰደጅ። ካገኘሽ በኋላ ለምን ካገኘ በኋላ ባሌ ልክዶ ምን ነው በሞትኩኝ።
አንቺ ነሽ ቃል ኪዳን?
አዎ እኔ ነኝ።
እንዴት ነው ማረጋገጥ የምችለው? አንበሳ ልሰጥሽ ቃል ገብቻለሁ እኔ።
እኔ አንበሳውን አልፈልግም ሀቡዬ፣ ግን እኔ ነኝ።
በጣም ስለተደሰትኩብሽ ስለኮራሁብሽ ነው አንበሳ ልሰጥሽ የምፈልገው። ጀግና ሴት ነሽ። እውነት አንቺ ከሆንሽ በጣም ጀግና ሴት ነሽ። አንቺነትሽን ማረጋግጠው እንዴት ነው? በምን መንገድ ማረጋገጥ እንደምችል ብቻ ንገሪኝ።
እኔ እንጃ፣ እኔ ራሴ።